ምታት ትምጣ
ቢደግሱ ሰርጉ በቀና ማረጉ ያለ ሰው ያለ ጓደኛ መች ተምተን ያለኛ።
ማሻአላህ ተባረከላህ። ቶፊቅ ወንድሜ እንኳን ደስ አለህ፣ እንኳን ለዚህ ቀን አበቃህ። አልሐምዱሊላህ የስኬት ጅማሮ ላይ በመድረስክ በጣም ደስ ብሎኛል። ከዚህ በላይ ብዙ ነገር እንጠብቃለን ካንተ። እውነት ለመናገር ከቅርብ ጊዜ ወዲህ በጣም እናደድበት ነበር በቶፊቅ፣ የሆነ ብኩን አላማ ቢስ ወንድ አድርጌ ነበር የማስበውና ዛሬ ግን እንደዚህ ስኬታማ ሆኖ ስላየው በጣም ደስ ብሎኛል። እንግዲህ የሰላም የጤና የፍቅር ቤት አላህ እንዳደርግልን ምኞቴ ነው። ከሶፊም ጋር ብትታረቁ ምኞቴ ነው። እውነት ለመናገር ወይ ቶፊቅ ወይ ሶፊ እስካላገቡ ድረስ አንድነታችሁን የምመኝላችሁ ሰው ነኝ። አላህ እንግዲህ ደግሞ ያውቃል። እሺ የተንቢ ወይም ለምለም አየሽው አይደለም? ይሄ የቤትሽ ጉዳጉድ ነው። እንደነዚህ አይነት ጉዳጉዶች ከአመት በላይ ቤትሽ ተቀምጠዋል። አይተሽ ባላየ ታልፊያቸዋለሽ። አንድ ቀን እንኳ ስማቸውን ጠርተሽ ይሄ ነገር ልክ አይደለም ብለሽ ሳትመክራቸው፣ ሳትቆጫቸው፣ አስተያየት ሳትሰጭባቸው እሩጠሽ መተሽ ቶፊቅና ሶፊያ፣ ሶፊያና ፈኪያ፣ ማሪናና ቶፊቅ ደግመሽ ደጋግመሽ እየመጣሽ በእነሱ ማውራት ተገቢ ነው? ሌላ ነገር ነው እያስመሰለብሻለሁ። ከአሁን በፊት በሶፊያና በቶፊቅ ጉዳይ መተሽ ስለሷም ስለሱም ብዙ ነገር ስትይ ማንም ሰው በክፋት አልቆጠረውም። Okay ልክ ነሽ፣ የተናገርሽው ነገር የሰጠሽው ሀሳብ አስተያየት ልክ ነው ብለን አምነን ተቀበልንሽ። እንደገና ድጋሚ ዛሬም በእነሱ ላይ ትመጫለሽ ማለት እነዛኞቹ የሚሰሩት ጽድቅ ነው እንዴ? የአንዱ ወገን ሲሆን ጽድቅ፣ የአንዱ ወገን ሲሆን ኃጢአት የሚባል ነገር የለም። ሲጀመር ሚዲያ የሚጠቀም ሰው ኃጢአተኛ ነው። ፈጣሪ ያዘነለት ለፈጣሪው ሲል መልካም ነገር የሚሰራ አሉ። አንዳንዶቹ አሉ እኮ ለፈጣሪ ብቻ ሲሉ መልካም ነገር የሚያስተላልፉ፣ መልካም ነገር የሚያስተምሩ፣ መልካም ነገር የሚሰሩ አሉ። እነሱን አይመለከትም። ግን እነዛ ግለሰቦች ከ100% ምናልባትም 5% ወይ 10% ናቸው። ከዛ ውጭ ያሉት 90%ቶቹ ኃጢአተኛ ነው። በቃ ኃጢአት ነው የሚሰራው ማንም ሰው። ግን እንደ ኃጢአት እንኳ ብንሄድ የማንኞቹ ይብሳል? የማንኞቹ ጥፋት ይብሳል? ማለት እነዚህ ከነሱ የተለየ ያን ያክል የገነነ ነገር አላደረጉም። የገነነ ከተባለ አንቺ ቤት ያለው ነው እና እነዛን ሳትናገሪ ሩጦ መቶ እነዚህኞቹን መናገር ተገቢ አይደለም። ነገሮች ወደ ሌላ ነገር እንድናመራ እንድናስብ ነው እያደረግሽ ያለው። አንድን ወገን ብቻ ማጥቃት ተገቢ አይደለም። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ወደ ቤተሰቦቼ እንደምን አላችሁ? እንደምን አመሻችሁልኝ? ዛሬ እንግዲህ የመጣሁት ቶፊቅንና የተንቢን ወይም ለምለምን በተመለከተ ነው። ያው ቶፊቅን እንኳን ደስ አለክ፣ እንኳን ለዚህ ቀን አበቃ። አልሐምዱሊላ የስኬት ጅማሮን በማየቴ በጣም ደስ ብሎኛል። እርግጥ ነው የብዙዎቻችን ጥያቄ ነው፣ ቶፊቅ እንዴት እስከ ዛሬ ቤት የለውም፣ እንዴት መኪና የለውም? እውነት እንደሚባለው ይሄ ልጅ አባካኝ ነው፣ ብኩን ነው፣ አላማ ቢስ ነው እንዴ ምናምን ብለን እንደንም የሚናደድ አይጠፋም፣ እናደድበት ነበረ። ዛሬ ግን የስኬት ጅማሮን ስላየሁት በጣም ደስ ብሎኛል። እርግጥ ነው ቶፊቅ የሚስገበገብ ልጅ አይደለም። ሚዲያ ላይ እንደዚህ የሚስገበገብ ልጅ አይደለም። ቪዲዮ ሲለቅ አይታችሁት ከሆነ በሳምንት፣ በ2 ሳምንት፣ እንደገና ደግሞ ከዛም አልፎ ወር 2 ወር ምናምን ከተረሳ በኋላ ቆይቶ መጥቶ ነው ቪዲዮ የሚለቀውና ለዛ ይመስለኛል ስኬቱም የዘገየው። ብቻ የስኬት ጅማሮ ላይ ስለደረስክ ወይም እዚህ ደረጃ ደርሰ ስላየው በጣም ደስ ብሎኛል። ለድምፄ በጣም ይቅርታ፣ አየሩ እየተቀየረ ስለሆነ ጉንፋን ሊይዘኝ ነው መሰለኝ ድምፄ በመሀል እየተዘጋ ነው፣ ይቅርታ። እና ዛሬ ከጓደኞቹ ምናምን ጋር ሆኖ ሰብሰብ ብሎ ቤቱን አስመርቋል። የሰላም የጤና የፍቅር ቤት ያድርግልህ፣ ረጅም እድሜና ጤና የምትኖርበት ቤት ያደርግልህ አላህ። ብሎም እንግዲህ ሶፊያ እናንተን የበላችሁ ቡዳ አላህ አንስቶላችሁ ብትታረቁ ምኞቴ ነው። ይህንንም ያልኩበት ለሶፊ ስለማዝነላት ነው። ሶፊ አይታችኋት ከሆነ ከሱ የቆረጠላት አስመስላ ለመናገር ምናምን ብትሞክርም አልቆረጠላትም። Still እስካሁኗ ጊዜ ሰዓት ድረስ ትወዷለች። እንደዛ ነው እኔ የተረዳዋት። ሳያትም ምንም ስል ገና አልቆረጠላትም። ሴት ልጅ ከቆረጠላት ታስታውቃለች። ግን ገና አልቆረጠላትም። ከቆረጠላት ሴት ልጅ ግን መመለሻ የላትም፣ የታወቀ ነው። እና ወይ ሶፊ ወይ ቶፊቅ እስካላገቡ ድረስ ደግሞ እኔ እመኝላችኋለሁኝ አላህ ብሎ አብራችሁ የምትቀጥሉ፣ አብራችሁ ተጋብታችሁ የምትቀጥሉ እንድትሆኑ ዱዓዬ ነው፣ ምኞቴ ነው። ኢንሻአላህ እስኪ እንግዲህ ሁሉንም ኢንሻላህ ለወደፊት እናየዋለን ማለት ነው። እና ሌላው ደግሞ ስለ የተንቢ ወይም ስለ ለምለም ነው። ለምለም እርግጥ ነው ብዙዎቻችን የምናውቃት በስራ ነው። የሆነ ነገር ሰርታ ሳትሰስት የሆነ ነገር በደንብ አብራርታ አስተምራ ምናምን ነው ቪዲዮ የምትዘጋው እና ያንን ነገሯ ደግሞ ብዙ ወዳጆችን እንድታፈራ አድርጓታል። እና ብዙዎቻችን የምንወዳትም የምናከብራትም የምንከተላትም በዛ ነገሯ ነው። ግን አሁን ላይ ይህን 2 ቀን እያደረገች ያለችው ነገር ልክ አይደለም። ትናንት እንደምታውቁት በፈኪያ ላይ ምንም የሌለባትን የስም ማጥፋት ነገር ነበር ስታደርግ የነበረው። ገና ለገና ስሟ የጠፋ ነው፣ ስሟ የጠለሸ ነው፣ የቆሸሸ ነው ብላ ልጅቷን ለመስበር ድጋሚ እንዳትነሳ ለማድረግ ነበር ስታደርግ የነበረው። ምክንያቱም ከአንድ ብዙ ወደ 300,000 ሊገባ ነው። በጣም ብዙ ተከታይ ያላት ሰው ናትና ከዛ አንጻር ከሷ የማይጠበቅ ነገር ነው ያደረገችው። እንደኛ እንኳ ዝም ብላ ትንሽ YouTuber ጥቃቅን YouTuber ብትሆን እንኳ ያን ያክል ቦታ የሚሰጠው ነገር አይደለም። እና ያንን ነገር በማድረጓ በጣም ነው ያዘንኩባት። ከሷ የማልጠብቀው ነገር ነው። ሲቀጥል ደግሞ ልጅቷን እንዴት እንደዚህ ስሟን ለማጥፋት ሞከረች ማለት ጥያቄ እንዲሆንብን ያደረገችው። ገባችሁ? እና ብዙ ሰው ቁጣ ነበረ። በቃ ብዙ ሰው ሲቆጣ ነበረ። ምንም ባልዋለችበት ባላደረገችው ነገር እንዴት እንደዚህ ሰርቀሻል ታያታለሽ ምናምን እያሉ ብዙ ሰው ነበር ቁጣውን እየገለጸ ምናምን ቪዲዮ ሲሰራ የነበረው። ከዛ አንጻር ያው እንግዲህ እሷን መረጃዎችን አጣርታ ምንም እንደሌለባት ሲገባት ይቅርታ ጠይቀች። Okay ሰው ይሳሳታል፣ ያጠፋል፣ ይቅርታ ይጠይቃል ብለን አለፍነው። መናገር ያለብንን ነገር ተናግረን፣ ዛሬ ደግሞ ድጋሚ መታ ስለ ቶፊቅና ስለ ማሪና ለማውራት ትፈልጋለች። ለምን ማለት በተደጋጋሚ ማለት በዙሪያሽ የራስሽ የሆኑ ሰዎች እያሉ በጣም ኃጢአተኛ፣ በጣም ወንጀለኛ፣ በጣም ሊወቀሱ ሊወገዙ የሚገቡ ሰዎች አንቺ ጋር እያሉ ግን በተደጋጋሚ ሙስሊሞች ላይ ብቻ አይንሽን የምትገልጭ ከሆነ ነገሮች ወደ ሌላ ነገር እንድናስብና እንድንሄድ ነው የምታደርግ። ገባሽ? እና ያንን ነገር ነው እንድናስብ ያደረግሽን። ይቺ ልጅ እንዴ ቀስ እያለች መርዟን እየረጨች ነው እንዴ እንድንል ነው ያደረግሽን። ክብር የላትም እንዴ ለኛ? ለምንድን ነውስ የኛዎችን ብቻ መከታተል የፈለገችው? መናገር ካለበት ሰው ቅድሚያ ሻወር ከራስ ይጀምራል እንደሚባለው ከራሷ ከግል ሰዎች ነበረ መጀመርም መናገርም መውቀስም ማውገዝም የነበረባት እንጂ ሩጣ ሁልጊዜ ስለ ተውፊቅ የምታወራ ከሆነ፣ ሩጣ ሙስሊሞችን ብቻ የምትናገር ከሆነ ሌላ ጉዳይ ነው። ሌላ ነገር እንድናስብ ነው ያደረገችን። እኛ ብልጦች ላንሆን እንችላለን። ብልጣ ብልጦች ግን አያታልሉንም። እንደዛ መሆን የለበትም። ገባሽ? እና ነገሩ ወደ ሌላ ነገር እንዲሄድ ባታደርገው መልካም ነው። መውቀስም ማውገዝም ካለብሽ አሉ ሩታና አብርሽ አሉ አደለ? የአመት ይሄ የተደራረበ ስንት ነገር አለ አደለ? እንደውም አመት ሊያልፋቸው ነው። ብዙ የቆሸሸ ማንነት ያላቸው ሊወገዙ የሚገቡ እነሱ ናቸው እውነት ለመናገር እንጂ ቶፊቅና ሶፊያ፣ ማሪናና ቶፊቅ አይደሉም። እነሱ እኮ እንደውም ማለት ነው ውሸት የሰሩት ነገር እኮ ውሸት መሆኑን እኮ መታ ማሪና ተናገረች። ምክንያቱም ኃጢአት እንደሆነ ስለሚያውቁት፣ ሀራም እንደሆነ ስለሚያውቁት፣ ገባሽ? እንደገና ደግሞ የሚሰሩት ነገር ተመካክረው ድራማ እንደሚሰሩ ጠንቅቀሽ ታውቃለሽ። ግን እነሱ ጋር አነጣጥረሽ እነሱ እንዲወድቁ ከፈለግሽ ይሄ የምታራምጀው ሰዎች ሳይነቁብሽ ሳያውቁ ቀስ ብለሽ የምትረጪው ነገር አለ ማለት ነው። የአንዱ ወገን ሲሆን ጽድቅ፣ የአንዱ ወገን ሲሆን ኃጢአት የሚሆንበት ነገር የለም። ኃጢአት ከተባለ ኃጢአት ነው። መጀመሪያ ከራስሽ ወገኖች ጀምረሽ እያጠብሽ ነይ። አልበለዛ ይሄ ነገር ይቅርብሽ፣ የእውነት ይቅርብሽ። አንቺ ብዙ ተከታይ ሰው ያለሽ ነሽ። የፈለግሽውን ብታወሪ፣ በሙድሽ ብትጫወች፣ ምን ብትይ ከዛች አብራሽ ካለችው አብራሽ የስራ አጋዥ ከሆነችው ልጅ ጋር እየተጫወትሽ ብትመጪ፣ ቡና እየጠጣሽ ብትመጪ፣ ቆሎ እየቆረጠምሽ ብትመጪ፣ ገባሽ? Comment በሚጽፉልሽ እና በምትመልሻቸው አንቺ ምናምን እንደዚህ እየተመላለሽ መጫወት ትችያለሽ። ጊዜሽን በዛ መልኩ መቀጠልም ማደግም ትችያለሽ። ገባሽ? እና እንደዛ ነገር ባታደርጊ መልካም ነው። እውነት እንደ ሙስሊም የሚያከብርሽ ሰው የለም።
ራሳቸው ፍረዱ። ቤቷ ውስጥ ገብታችሁ comment ብታዩ አብዛኛው የሚያበረታታት ለምዬ በርቺ፣ የእኛ ጀግና፣ የስደት ተምሳሌት ምናምን ምናምን ብዙ ነገር የሚላት የሚያበረታታት ክብር የሚሰጣት አብዛኛው ሙስሊም ነው። እና ግን አነጣጥረሽ ሁልጊዜ ሙስሊሞችን የምትናገር ከሆነ ከባድ ነው የሚሆነው። ምክንያቱም ያውቃሉ፣ ኃጢአት እንደሆነ ያውቃሉ። ውሸት እውነት ለመናገር ውሸት ይሄ ምንድን ነው prank ኡም ድራማውም ውሸቱን እውነት ነው ብሎ አምኖ አሳምኖ ሰዎች ላይ ተጨማልቆ የሚያልፈው ሙስሊም የለም። ወይ በሆነ በሆነ ምክንያት እንደዚህ ይናገራሉ። ልክ እንደ ማሪና እንደ ቶፊቅ ወይ prank እንደነበረ ይናገራሉ። ያንቺዎቹስ ምንድን ነው የሚያደርጉት? ግግም በውሸት ነገር ግግም ይላሉ። ከዛ እውነት ነው ብለው አሳምነው ያልፋሉ። ይሄ እውነት ነው፣ ይሄ ልክ ናቸው፣ ይሄ ተገቢ ነው። እንደዛ ይሄን ያክል ሰዎች ላይ እየተጫወቱ አመት ሙሉ እየተጸዳዱ ሰዎች ላይ እንደዚህ የሚያሳልፉ ሰዎች እያሉ ቤትሽ ውስጥ እንደዚህ የሚግማሙ ባህል ይሄ የጉራጌ ባህል አትመጥኑም፣ እዚህ ሀገር ታበላሻላችሁ ተብለው እኮ ሊታሰሩ ብለው ነው አደለ ሩታና አብርሽ አዲስ አበባ የገቡት። አናቅም እንዴ? በፖሊስ ተፈልጋ አዲስ አበባ በቃ እሺ እዚህ ሀገር አንኖርም ብለው አይደል እንዴ አዲስ አበባ የገቡት? ምክንያቱም የጉራጌን ባህልና ወግ ታበላሻላችሁ ተብለው ሲላላሱ በየቦታው በየመንገዱ ቤተሰቦቿን ሳታከብር እሱም የእሷን ቤተሰቦች ሳያከብር ከቤተሰብ አራርቆ እንደፈለገ ረግጦ የሚይዛት ማለት ነው። አስበሽዋል? እና ያንን ነገር እስኪ መጀመሪያ ሀሳብ ስጭበት፣ ያንን ነገር አስተያየት ስጭበት፣ ምክር ስጭበት። ከፈለግሽም ውቀሻቸው፣ ከፈለግሽም እንደፈለግሽ አድርገሽ ብቻ ተናገሪያቸው እስኪ እንይሽ። ከዛ በኋላ እኩል እንሄዳለን፣ እኩል እንተማመናለን።